ኢትዮጵያ በመጪዎቹ 15 ዓመታት የምርት መጠንን ያሳድግልኛል ያለችውን ኢትዮጵያ ታምርት ንቅናቄ ልትጀምር ነው። እቅዱ ሀገሪቱ አሁን ለገጠማት ኢኮኖሚያዊ ችግር እንደ ዋነኛ ምክንያት ተደርጎ የሚቀርበውን የምርታማነት ማነስ ችግር ያቃልላል ብሏል የኢንዱስትሪ ሚኒስቴር። በሁሉም ክልሎች ተግባራዊ ይደረጋል የተባለው ኢትዮጵያ ታምርት ንቅናቄ በይፋ እንዲጀመር የሚያስችሉ ቅድመ ሁኔታዎችም ሲካሄዱ ቆይቷል የተባለው።
የኢትዮጵያ ታምርት ንቅናቄ የአንድ ዓመት ወይም የ2 ዓመት ስራ አይደለም። የኢትዮጵያ ታምርት ንቅናቄ ከ10 እስከ 15 ዓመት ድረስ ሊወስድ የሚችል ንቅናቄ ነው። ንቅናቄዎቹ ቅድም እንዳነሳሁት በሀገር አቀፍ ደረጃ የማስጀመሪያውን በመጪው ሚያዝያ 29 የምናካሄድ ቢሆንም በሀገር አቀፍ ደረጃ በሁሉም ክልሎች ሲካሄድ ቆይቷል። ይሄ በቀጣይም በየደረጃው በሚገኙ ማኑፋክቸሪንግ ኢንዱስትሪዎች በሚገኙባቸው የአስተዳደር ቀጠናዎች ሁሉ እየተካሄደ የሚቀጥል ነው የሚሆነው። የኑሮ ውድነት ችግርን ለመፍታት፣ እንደ ሀገር የስራ ዕድል እጦት ችግሮችን ለመፍታት፣ እንደ ሀገር የዜጎችን ገቢ ለማሻሻል እና ጠንካራና ተወዳዳሪ ኢኮኖሚ ያለው ሀገር ለመገንባት ምርታማነትን ማሻሻል እጅግ በጣም አስፈላጊ ነው።
ለኢትዮጵያ ታምርት እቅድ መንገድ ለመጥረግ ሲባል ለ20 ዓመታት ስራ ላይ የዋለውን አምራች ኢንዱስትሪዎችን የሚመራውን ፖሊሲ እስከ ማሻሻልም ደርሷል። በእርግጥ ኢትዮጵያ በተለያዩ ዘርፎች የረጅም ዓመታት እቅዶችን አውጥታ ታውቃለች፣ የተሳኩት ጥቂቶች ቢሆኑም። እናም አሁንም በኢትዮጵያ ታምርት ንቅናቄ የታሰበው ይሳካል የሚለው ጥያቄ ቢነሳ ብዙ አይገርምም። የኢንዱስትሪ ሚኒስቴር ግን በኢትዮጵያ ታምርት ንቅናቄ መጨረሻው ላይ ከፍ ያለና ትርጉም ያለው ለውጥ በሀገሪቱ አምራች ኢንዱስትሪዎችና ምርት ላይ ይመጣል ይላል።
አንዱ የስራ ዕድል ፈጠራ ነው። በ10 ዓመቱ መጨረሻ ላይ 5 ሚሊዮን ለሆኑ ዜጎች በማኑፋክቸሪንግ ኢንዱስትሪ ዘርፍ የስራ ዕድል መፍጠር አለብን ተብሎ በእቅድ ተቀምጧል። ሁለተኛው በኤክስፖርት በኩል አሁን በአማካኝ እያገኘን ያለነውን 400 ሚሊዮን ዶላር ከማኑፋክቸሪንግ ኢንዱስትሪ ዘርፉ ወደ 9 ቢሊዮን ዶላር ማሳደግ አለብን የሚል እቅድ ተቀምጧል። የአምራች ኢንዱስትሪዎችን ምርታማነት አሁን ካላቸው 50% ወደ 85% ማሳደግ አለብን ብለን እቅድ ይዘናል። አምራች ኢንዱስትሪው አሁን በኢኮኖሚ ውስጥ ያለው ድርሻ፣ በ GDP ውስጥ ያለው ድርሻ 6.9% ነው። ይህንን ወደ 17.2% ማሳደግ አለብን በሚል በእቅድ ተይዟል። በገበያ ውስጥ የማኑፋክቸሪንግ ኢንዱስትሪ ምርቶች ያለው ድርሻ፣ የሀገር ውስጥ ማኑፋክቸሪንግ ኢንዱስትሪዎች ያላቸው ድርሻ 30% ነው። ይህንን ወደ 60% ማሳደግ አለብን ብለን አቅደናል። ይሄ ሊሆን የሚችለው የአምራች ኢንዱስትሪዎች ምርትና ምርታማነት ካደገ፣ አዳዲስ ኢንቨስትመንትን መሳብ ከቻልን ነው።
እቅዱ ወደ መሬት መውረድ ሲጀምር የውጭ ባለሀብቶች፣ የሀገር ውስጥ አምራቾች፣ ጥቃቅንና አነስተኛ ኢንተርፕራይዞችን ጨምሮ በኢትዮጵያ የምርት ሰንሰለት ውስጥ ድርሻ ያላቸው ሁሉ ይሳተፋሉ ነው የተባለው።
ስለዚህ አንዱ ተጨማሪ ካፒታል ከሌላ ሀገር ካላመጣን በስተቀር በእኛ ብቻ እድገትን እናረጋግጣለን ብንል፣ የሌሎች ሀገሮችን ተሞክሮ ወስደን ብናይ ይህንን ያሰብነውን እድገት እውን ማድረግ አይቻልም። ስለዚህ የግድ ማምጣት አለብን። ከሀገር ውስጥ አኳያ አንደኛውና ትኩረት የሚያስፈልገው የማህበረሰብ ሽግግር ልናመጣ ከሆነ ከግብርና ወደ ኢንዱስትሪ የሚገቡትን ለይቶ መደገፍ ይጠይቃል ማለት ነው። ስለዚህ እነዚህን ድጋፍ በማድረግ ወደ ማኑፋክቸሪንግ ኢንዱስትሪ ዘርፉ እንዲገቡ የማድረግ አንድ የትኩረት አቅጣጫ ነው። በሌላ በኩል ደግሞ ቀደም ሲል በጥቃቅን፣ በአነስተኛ፣ በመካከለኛ የገቡ አሉ። የእነሱ የደረጃ ሽግግር እንዲያደርጉና ጠንካራ የማኑፋክቸሪንግ ማዕከል እንዲሆኑ የማድረግ ስራ መስራት አለብን ነው።